ራሴን ነው የማጠፋው። ቶፊቅ ይቆጭሃል።
እዩ እስኪ ይህንን ምርጥ ጓደኝነት፣ ውይ ስወዳችሁ። ሰላማችሁ ይብዛ ውድና የተከበራችሁ የቻናሌ ቤተሰቦች፣ እስኪ እነዚህን ምርጥ ልጆች የሚወድ እንደኔ፣ የምሬ ነው፣ እንደኔ የሚወዳቸው በቃ የጓደኝነት ጥግ ማለት ነው። ሲከፋው፣ ሲያዝን፣ ሲያለቅስ፣ በቃ በተቸገረ፣ በከፋው፣ ባዘነ ጊዜ አጠገቡ ሆነው ጫካውን ላቆራርጠው እስከመሄድ፣ የምሬን ነው የምላችሁ። የሆነ ቪዲዮ አይታችሁ ከሆነ የነበረበት ቦታ በጣም ብዙ ሰዓት የሚወስድ የእግር ጉዞ ሂደው ማርክ እዛ ምን እንደወሰደው አላውቅም። ብቻ ጸበል አካባቢ ነው፣ ግን ሌላ ቦታ ነበረ የሚገኘው። ማለት ከጸበሉ አልፎ ሌላ ቦታ ማንም ሰው የሌለበት ብቻውን የነበረ ጊዜ እስከዛ ድረስ ሰው እየጠየቁ እያፈላለጉ ስልኩን አላነሳ ብሏቸው በቃ እኔ እንጃ የከፈሉት ዋጋ፣ የወጡት የወረዱት ነገር እኔ በጣም ይገርመኛል። በቃ ማርክ የነበረበት ሁኔታ ሲያወራ ራሱ ያሳዝነኛል። እውነት ለመናገር ማርክ ማለት ነው በጣም ጨዋ ልጅ የሆነ እርግት ያለ በጣም በቃ እኔ እንዴት ልበላችሁ ዝም ብዬ እንዲሁ ሳየው ራሱ ያሳዝነኛል። እና በዛ ጊዜ፣ በዛ መከራው፣ በዛ ፈተና በገጠመው ጊዜ፣ በህይወት ውስጥ ከባድ ችግር ከባድ ዱብዳ በገጠመበት ጊዜ በገጠመው ጊዜ ጓደኞቹ ኤፍሬም እና ብሩክ አጠገቡ አልተለዩም ነበር። ለደቂቃ እንኳን አልተለዩም ነበር። እውነት የጓደኝነት ጥግ ነው ያየሁበት። አንዳንዴ ደስተኛ ስትሆኑ፣ ስታገኙ፣ በጣም ስትስቁ፣ ስትጫወቱ አጠገባችሁ፣ ይህንን ሳወራ የምር እንባ የመጣ፣ የምሬን ነው የምላችሁ። ለምንድነው ታውቃላችሁ? በደስታችሁ ጊዜ ውስን ሰው ሊኖር፣ በጣም በጣም ብዙ ሰው ሊኖር ይችላል። ግን ባጣችሁ፣ በተቸገራችሁ ጊዜ፣ በከፋችሁ ጊዜ፣ ሰው ማውራት በፈለጋችሁ ጊዜ አጠገባችሁ አንድም ሰው ላታገኙ ትችላላችሁ። ይህን ስሜት እኔ ነኝ በደንብ የማውቀው ማለት ነው፣ በደንብ ማለት ነው። እና ለማርክ ግን በቃ እንዲያዝን እንዲከፋ ራሱ ብቻውን ጊዜ አልሰጡትም፣ እድል አልሰጡትም። አንዴ ቤት ይሄዳሉ፣ አንዴ ሄደበት ተብሎ ከጠፋበት ቦታ ይሄዳሉ ተከትለውት። በቃ ምን ያላረጉት ነገር አለ? መጨረሻ ላይ በቃ ከአቅማቸው በላይ ሲሆን ለእሱም ጊዜ እንስጠው በቃ ብለው ወደ አዲስ አበባ እንዲሄድ አደረጉ። የተንቢና ብሩክና ኤፍሬም ሁሉም ተሰብስበው በቃ አዲስ አበባ ሄዶ ራሱን አዳምጦ ተረጋግቶ ወደ ራሱ ይመለስ ተብሎ ሄደ ማለት ነው። እዛ ከሄደ በኋላም በቃ እነሱ እንዲመጣ ጠብቀው ነበር፣ መምጣት አልቻለም። ራሳቸው ሄደው ድጋሚ ይዘውት መጡና አሁን ላይ ያለበት ሁኔታ እንደዚህ ፈገግ ብሎ ሳየው እኔ እንጃ የተሰማኝን ደስታ ልነግራችሁ አልችልም። ምክንያቱም ከሄሉ ጋር የነበራቸው ነገር በጣም serious የሆነ ነገር ነበር። እስከ ትዳር፣ እስከ ልጅ ወልዶ እስከ መኖር፣ አብሮ እስከ ማርጀት፣ እስከ ማጃጀት ነበረ። ግን በመሀል የተፈጠረው ነገር ለተመልካች ግልጽ ባይሆንም አብሮ የማያደርጋቸው ነገር ወይም ደግሞ አብሮ እንዲቀጥሉ የማያደርግ ነገር ተፈጠረ፣ ተለያዩ። በዛ ምክንያት እንደውም ሄሉ ትሻላለች፣ ጠንካራ ሴት ነች ብዬ አስባለሁኝ። እና ማርክ ግን እጅግ በጣም ስብር ነው ያለው ማለት ነው። በጣም አሳዛኝ ሁኔታ ውስጥ ነበረ። ዛሬ እንግዲህ እንደ አዲስ እናቱንም ይቅርታ ጠይቆ ከዚህ በኋላ እንደዚህ አይነት ነገር አይለመደኝም፣ ከአንቺ ቃል አልወጣም፣ ያንቺን ምክር እሰማለሁ ብሎ እናቱን ይቅርታ እንዲጠይቅ አድርገው የተንቢ ተንበርክኮ ይቅር በይኝ ብሎ እናቱንም የእናቱን ምርቃት አግኝቶ ከእናቱ ጋር ሰላም አውርዶ ከጓደኞቹ ጋርም እንግዲህ ሰላም ፈጥሮ ወደ ነበረበት ህይወት ማለት በቃ ደስተኛ፣ ጓደኞቹ በጣም በዙሪያው ብዙ ጓደኞች አሉት። ደስተኛ ነው የሚያደርጋቸው፣ እነሱም ደስተኛ ነው የሚያደርጉትና እንደዚህ አይነት ጓደኝነት ጥግ አይቼ አላቅም። እውነት ለመናገር ኢትዮጵያ ውስጥ ማለት ይቻላል በጣም ብዙ ሰዎች ነው ያለው፣ ግን ከሆነ ጊዜ በኋላ ተጣልተው ተለያይተው ምናምን ነው የምታያቸው። ግን እነሱ ግን በጓደኝነት ጸንተው በችግሩ በደስታውም በሀዘኑ በሁሉም ነገሩ ከጎኑ ሆነው እስከዚህ ሰዓት ደርሰዋል። ዋናው ሀሳቡ ዛሬ ይዤላችሁ የመጣሁት እንግዲህ መልካምነት ዞሮ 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 ለእኛ ለራሳችን ነው የሚከፍለን። ይሄ መልካምነታቸውን ባዘንኩ በጨነቀኝ በከፋኝ ጊዜ ለሰከንድ እንኳን እኔ አንድ ቀን ሳልደውልላቸው እነሱ አስበው ሁሌ እየደወሉ እየተጨነቁ ከጎኔ ነበሩ። ለእነሱ ምንም አይነት ቃል የለኝም፣ በጣም ነው የምወዳቸው እያለ እንባ እየተናነቀው ለኤፍሬም እና ለብሩክ ያለውን ነገር እየተናገረ ነበረ። መጨረሻ ላይ እንግዲህ ይሄንን የሚያምር ሀብል ለሁለታቸውም አይናችሁን ጨፍኑ ብሎ ስጦታ አበርክቶላቸዋል እና ከጎኔ ስለነበራችሁ ይሄ ለእናንተ ያንስባችኋል እንጂ አይበዛባችሁም እያለ ነበር እና በጣም ደስ ይላል። ይኸው መልካም ስለሆናችሁ መልካም ነገር ተደረገላችሁ። ኤፍሬም አልጠበቀም። ምን አድርገን ነው ይሄን ያህል፣ ለምንድን ነው እንደዚህ ያደረግከው፣ ለምን ገዛሃልን እያለው ነበር እና በቃ ስለምወዳችሁ ነው አለ ማለት ነውና እንደዚህ አይነት ጓደኝነት ለሁላችንም ይስጠን። የምር በደስታችንም በሀዘናችንም አብሮ ከጎናችን የሚቆም ሰው በጣም ደስ ይላል። እስከ መጨረሻው በቃ ፍቅራችሁን እንዲያበዛው በቃ በጣም ነው የምትዋደዱት አብራችሁ ስትሆኑ በቃ ሁላችሁም በጣም ደግሞ ኤፍሬም በጣም ጨዋታ አዋቂ ነው። በጣም ነው የሚያዝናናው የሚያስቀው እና በጣም ነው ደስ የምትሉት። እኔ እንጃ ቃል የለኝም። ይህንን ቪዲዮ ሳይ እምባ ነው የተናነቀኝ እና ወደ ራስህ ተመልሰህ እንደዚህ አይነት ቪዲዮዎችን ለመስራት ስለበቃ በጣም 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 ደስተኛ ነኝ። ከዚህ በኋላም አብራችሁ ናችሁ አሪፍ አሪፍ ቪዲዮዎችን እንድትለቁልን እንጠብቃለን። አልጠራጠርም። እንግዲህ ህይወት ይቀጥላል። አንተም የራስን አዲስ ምዕራፍ፣ አዲስ ህይወት የምትጀምርበትን ነገር ፈጣሪ ያመቻችልህ። ገና ወጣት ነህ። ብዙ ነገር ማድረግ ትችላለህ። ብዙ ነገር መስራት ትችላለህ። አንድ ላይ ስትሆኑ ደግሞ በጣም በጣም ደስ ይላል። ታምራላችሁም። ብዙ ነገርም ማድረግ መስራት ትችላላችሁ። ይመቻችሁ። ሌላኛው ደግሞ ወደ ቶፊቅና ሶፊ ስመጣላችሁ እንደምታዩት ቶፊቅ እንግዲህ አብዶ የሚገኘው ጎዳና ላይ ነው። ጫት እየቃመ፣ ሲጋራ እያጨሰ ምናምን ምናምን በቃ ያልሆነ ሁኔታ ላይ ነው ያለውና ይሄ የተፈጠረበት ምክንያት እንግዲህ ሶፊ ጨክና ጥላው ሄዳለች። እኔ እንደውም የተመለሰች መስሎ የነበረ እውነት ለመናገር ማለት ነው፣ ለማስፈራራት ወደ ራሱ እንዲመለስ ቆም ብሎ እንዲያስብ ምናምን አስባ ይሆናል ብዬ አስቤ ነበረ። ነገር ግን እሷ ቆርጣለች፣ ጥላው ሄዳለች። ግን አንድ ነገር ልንገራችሁማ፣ ምንድነው ቢሆን አባባል ነበረ ጠፋብኝና፣ ድሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስም የሚባል አባባል አለ። ለገባው ግልጽ እንትን ነውና ሲጀመር ማለት ነው እውነት ለመናገር በጣም በድሏታል፣ በጣም አስከፍቷታል። በእጅ የያዙት ወርቅ እንደ መዳብ ይቆጠራል አድርጓታል። እውነት ለመናገር እሷ ጋር ሆኖ እሷም ቆንጅዬ ሚስት እያለችው፣ ቆንጅዬ ፍቅረኛ እያለችው ሌላ ሴት ጋር ከማሪያና ጋር የሚያደርገው act ኡ፣ ቤቷ ድረስ ሄዶ የሚያደርገውን ነገር ሁሉን ነገር አይታችኋል። ቪዲዮ እዚህ ጋር መድገም አይጠበቅብኝም። በጣም እንኳን ላደለም ለፍቅረኛው ለእኛ ራሱ እንዴት ብለን እስከ መጠየቅ የደረስንበት ቪዲዮ ነበረ። Tattoo እስከ መሰራት፣ ስሟን እስከ መነቀስ፣ ወስዶ surprise እስከ ማድረግ ምናምን ደረሰ። ይሄ ነገር የሆነው ሶፊ ሳታቅ፣ ለሶፊ ሳያስፈቅድ ምናምን ነው። ልክ በቃ ወንደላጤ እንደሆነ ማለት ምንም አይነት ፍቅረኛ እንደሌለው ሰው act ሲያደርግ ማለት ነው። ይሄ ነገሩ እንግዲህ እሱ ለቀልድ ብሎ ነበር የጀመረው። Tattoo ም የቀልድ ነበረ፣ ንቅሳቱም የቀልድ ነበር። ነገር ግን ሶፊ ከረፈደ ነው የሰማችው፣ እሱም ከረፈደ ነው ያስረዳት። ስለዚህ እሷም ሁሉ ነገር ስልችት ብሎኝ ቋቅ ብሎኛል፣ ስለዚህ እዚህ መኖሬ ምንም አይነት ትርጉም የለውም ብላ ጥላው ላሽ ብላለች ወደ አረብ ሀገር ማለት ነው። እውነት ለመናገር አሁን ያለበት ሁኔታ አሳዝኖኛል በጣም በጣም ማለት ነው። ግን ወንዶች ብቻ ሳትሆኑ ሌሎች ሴቶችም ተማሩበት። አንድ ነገር የፈሰሰ ውሃ አይታፈስም። የሆነ ነገር ቁጭ ብሎ አይጠብቃችሁም። ድንጋይ ድንጋይ አይደለም። ሶፊም አንተን ቁጭ ብላ የምትጠብቅበት እንትን አልነበራትም። ግን በጣም ደጋግመ ይቅርታ ጠይቃታል። ወንድምየው ደግሞ በቃ አንተ ተረጋግተህ ወደ ራስህ ካልተመለስክ እኔ ራሴን አጠፋለሁ፣ በኋላ ይቆጫል እያለው ነበረና ጫት ሲቅም ሲጋራ ሲያጨስ በጣም ነው የደነገጠው። የምር እኔ ራሴ በጣም ነው የደነገጥኩትና ሶፊ ብትመለስና ይቅርታ ብታደርግለት እኔ በጣም ደስ ይለኛል። አንዳንዴ በኋላ እሱም በቃ ከዚህ ነገሩ ወጥቶ አገግሞ የራሱን ህይወት ሲጀምር ሶፊም እንዳትጎዳ እፈራለሁኝ እና ወደ ራሳችሁ ተመልሳችሁ ተረጋግታችሁ፣ እውነት ለመናገር ቶፊቅ በጣም በዙሪያው ብዙ ጓደኞች አሉት፣ መልካም መልካም ነገር የሚያስቡለት። ወንድሙን በጣም እንደዚህ ተጨንቆ አብሮት ከጎኑ አልተለየም። 3 ቀን ሙሉ እንግዲህ ቤት እንዳልገባ ነው የተነገረው። በአጠቃላይ ያለበት ሁኔታ እጅግ በጣም የሚያሳዝንና በቃ የሚያስከፋ ነገር ነው እውነት ለመናገር። እና እስኪ የምታውቋት ሶፊ የምታውቁ ልጆች ካላችሁ ምናምን ሶፊዬ እንደው በእናትሽ ይቅርታ አድርጊለት፣ አንድ እድል ስጭው። አንዳንዴ ፍቅር እኮ ይቅርታ ይላል፣ ይቅር ይላል። የምር ብዙ ነገሮችን ታግሶ ያልፋልና አንቺም ይቅርታ አድርገሽለት ወደ ራሳችሁ ተመልሳችሁ አብራችሁ ብትሆኑ ደስ ነው የሚለኝ። መጀመሪያ የነበራችሁ ፍቅር ስለማቅ በጣም ነው ሁለታችሁ የምትመቹኝ የነበረው። ነገር ግን እንደ ቀልድ ብሎ የተናገረው ያደረገው ነገር እሱን ዋጋ እያስከፈለው ነው ያለው። ግን ተምሮበታል ብዬ አስባለሁኝ። እና ሶፊ ደግሞ ወደ ራስሽ ተመልሰሽ ይቅርታ አድርገሽለት አብረሽ ሂደሽም ከሆነም መምጣት አለብሽ ብዬ ነው የማስበው። በኋላ ይቆጭሻል ብሎሻል። እሱም አንዳንዴ ከባድ ነው። ከስህተቱ እንዲማር አድርገሽዋል። ስለዚህ ተመለሺ ባክሽ ባክሽ።